ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የፋኖ ወታደራዊና ፖለቲካዊ ቁመና በሚል ርዕስ አንዳንድ ሀሳቦችን፣ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። በተጨማሪም ደግሞ ህፃናትና እብዶች ላይ የወደቀች ሀገር በሚል ርዕስ አሁን በስልጣን ላይ ያለው አብይ አህመድ የሚመራው የኦሮሞ ብልጽግና በሀገሪቷ ምን እያደረገ እንዳለ፣ ምን ያህል ደግሞ በሀገሪቷ ላይ እየተጫወተ እንዳለ የሚያሳዩ አንዳንድ ምልክቶችንም ይዤላችሁ መጥቻለሁ። እንግዲህ ወደ ዋናው ዝግጅታችን ከመሄዳችን በፊት የተወሰኑ ማሳሰቢያዎችንም መግለጽ እፈልጋለሁ። የመጀመሪያው ይህ የዋሜራ ዝግጅት የዋሜራ ሚዲያ በዩቱብ፣ በቴሌግራም መከታተል ትችላላችሁ። የዩቱብ እና የቴሌግራምን subscribe እንድታደርጉ በዚህ አጋጣሚ ጠይቃለሁ። በዋናነት ደግሞ በቀጥታ በመረጃ ቴሌቪዥን በኢትዮጵያ በቀጥታ ይተላለፋል። ሚሊዮኖች የሚከታተሉት ፕሮግራም ነው። የዋሜራ ዝግጅት ራሱን የቻለ ነፃ ሚዲያ ነው። ከተቋቋመም በቅርብ ጊዜ ውስጥ ከጥቂት ሳምንታት በፊት የተቋቋመ ነው። ነፃ ሚዲያ ነው። ሆኖም በመረጃ ቴሌቪዥን ላይ በሚሰራጭበት ጊዜ በዚህ ዝግጅት የሚቀርቡ ማናቸውም አይነት ዝግጅቶች ወይም ደግሞ በዚህ ዝግጅት የሚቀርቡ እንግዶችም የሚሰጧቸው አስተያየቶች የአዘጋጁ የኔ ግርማ ካሳና እንደዚሁም የእንግዶችን አመለካከት የሚያንጸባርቁ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። በጣም ብዙ ወገኖች በመረጃ ላይ ቴሌቪዥን የሚተላለፉት የተለያዩ ሚዲያዎችን በሚያዩበት ጊዜ መረጃ ቴሌቪዥንን ብቻ፣ ሁሉን ነገር በመረጃ ቴሌቪዥን ብቻ የማየት፣ እንደ መረጃ ቴሌቪዥን አድርጎ ሁሉንም አንድ አድርጎ የማየት ነገር አለ እና ይህንን ለአድማጮችም ግልጽ ለማድረግ ነው። በመረጃ ቴሌቪዥን የተለያዩ ሚዲያዎች ይተላለፋሉ እና መረጃ ቴሌቪዥን platform ሆኖ፣ መንገድ ሆኖ፣ ሌሎች ሚዲያዎች እንደ መኪና ሆነው ፕሮግራሞቻቸውን፣ ዝግጅቶቻቸውን ለሕዝብ እንዲያቀርቡ የሚያደርግ ተቋም ነው እና በሚዲያዎቹ ላይ ጥያቄ ያለን፣ አስተያየቶች ያለን ካለን በቀጥታ ለሚዲያዎቹ ለራሳቸው በዚህ አጋጣሚ እንድናቀርብ እጠይቃለሁ። ያንን በምንልበት ጊዜ በሚዲያዎቹ ውስጥ ለሚፈጠሩት፣ ለሚነገሩት ነገሮች በሙሉ በተወሰነ መልኩ መረጃ ቴሌቪዥን ኃላፊነት አይወስድም ማለት አይደለም። በመረጃ ቴሌቪዥን የሚሰራጩ ፕሮግራሞች በተቻለ መጠን የጋዜጠኝነት መርህን የተከተሉ ሆነው እንዲሄዱ የማድረግ ኃላፊነት መረጃ ቴሌቪዥን አለበት። ያንንም ለሚዲያ ተቋማት በሙሉ በየጊዜው communicate ያደርጋል። እኔም ራሴ እንደ መረጃ በመረጃ ቴሌቪዥን ውስጥም እንደሚሰራ በፈቃደኝነት ደሞዝ ተከፍሎኝ ሳይሆን በፈቃደኝነት እንደሚሰራ አንድ አካል፣ አንድ ሰው ይህንን የማውቀው ነገር ነው እና ያሉ ስህተቶች ካሉ፣ ድክመቶች ካሉ፣ መሻሻል ያለባቸው ነገሮች ካሉ መረጃ ቴሌቪዥን ያንን ለማሻሻል ፈቃደኛ የሆነ፣ የሕዝብን አስተያየት የሚሰማ፣ በሕዝብ ድጋፍ ላይ የተመሰረተ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። የሚሰራ ሰው ይሳሳታል። መረጃ ቴሌቪዥን ላለፉት 5 ዓመታት ህዝብን ሲያገለግል የነበረ ነው። የተለያዩ ሚዲያዎችን አሰባስቦ እነዚህ ሚዲያዎች ለህዝብ እንዲያቀርቡ ያደረገ ተቋም ነው። ለ5 ዓመት ህዝብን ሲያገለግል የነበረ ተቋም ነው እና እንደዚህ አይነት ያውም በተወሰነ በትንሽ staff፣ በጥቂት ሰዎች እየሰራ ያለ ተቋም ነው እና ይሄ ተቋም እንደዚህ አይነት ትልቅ ስራ በሚሰራበት ጊዜ መሻሻል ያለበት፣ መታረም ያለበት ብዙ ነገርም እንዳለ በዚህ አጋጣሚ ለመግለጽ እወዳለሁ። ያንንም ህዝብን የሚሰማ፣ በህዝብ የሚመጡትን አስተያየቶች በሙሉ የሚያስተናግድ፣ በሚዲያዎቹ ውስጥም ደግሞ ለሚነሱ ማናቸውም ነገሮች ማናቸውም እርማትም ካስፈለገ፣ ሁሉ ነገር ካስፈለገ በሰለጠነ መልኩ በጨዋነት የሚያስተናግድ መሆኑ በዚህ አጋጣሚ ለመግለጽ እወዳለሁ እና ደግሜ እናገራለሁ። በዋናነት ግን በሚዲያዎቹ የሚተላለፉ ዝግጅቶች ካሉ፣ ቅሬታዎች፣ መታረም ያለባቸው ካሉ በቀጥታ ሚዲያዎችን ማነጋገር እንደሚገባም በዚህ አጋጣሚ ለመግለጽ እወዳለሁ። በዋሜራ እንደዚህ ጋር እንደ ዋሜራ ደግሞ ለሚቀርቡ ዝግጅቶች ማናቸውም አስተያየቶች፣ ነቀፌታ የሚሆን ገንቢ አስተያየቶች በቀጥታ በኢሜይል አድራሻችን ወይንም ደግሞ አዎ በዋናነት በኢሜይል አድራሻችን እንድትልኩልን፣ እንደዚሁም ደግሞ ይሄ ዝግጅት በሚተላለፍበት በተለይ በዩቱብ እና በቴሌግራም በሚተላለፍበት ጊዜ ደግሞ በአስተያየት መስጫ ቦታ ላይ እንድታሰፍሩልን በዚህ አጋጣሚ እጠይቃለሁ። የሚጻፉ አስተያየቶችን በሙሉ አዳምጣቸዋለሁ፣ አያቸዋለሁ፣ አነባቸዋለሁኝ።
እና የሚሰጡ ገንቢ አስተያየቶችንም ደግሞ ተቀብዬ ለማረም ዝግጁ መሆኔን በዚህ አጋጣሚ ለመግለጽ እወዳለሁ። ይህም ብዬ ወደ ዋናው ፕሮግራም በምሄድበት ጊዜ የፋኖ ወታደራዊና ፖለቲካዊ ቁመና በሚል ርዕስ አንዳንድ ሀሳቦችን፣ አንዳንድ መረጃዎችን አቀብላችኋለሁ። ያው ሁላችሁም እንደምታውቁት ፋኖ በኢትዮጵያ ውስጥ በአሁኑ ጊዜ ትልቁና አነጋጋሪው ነገር ሆኖ ያለው ፋኖ ነው። የፋኖ ጉዳይ በ4 ኪሎ ባሉት ሰዎች መካከል ውስጥ አይምሮ ውስጥ እሱ አለ። በብዙ ኢትዮጵያውያን አይምሮ ውስጥ የፋኖ ጉዳይ ልባቸው ውስጥና አይምሯቸው ውስጥ ነው ያለው። አሁን ባለው አገዛዝ በጣም ህዝቡ ከመማረሩና በጣም ይህን አገዛዝ ከመጥላቱ የተነሳ ፋኖ መቼ ነው ከዚህ አገዛዝ ነፃ የሚያወጣን የሚል ናፍቆትና ጉጉት በብዙ ኢትዮጵያውያኖች ዘንድ እንዳለ አውቃለሁ። እና እጅግ በጣም ብዙ ኢትዮጵያውያን የአማራው ማህበረሰብ ብቻ ሳይሆን ከሌሎቹም የኢትዮጵያ ማህበረሰባት በእነ አብይ አህመድ እየደረሰ ያለው ሰቆቃና መከራ በጣም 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 ስላንገፈገፋቸው የፋኖን መምጣት በጉጉት የሚጠብቁ ከጉራጌ ማህበረሰብ፣ ከጋሞ፣ ከወላይታ፣ ከደቡብ ኢትዮጵያ ማህበረሰብ በብዛት አሉ። ፋኖ ብዙዎቹ እንደምታሉት የአማራ ማህበረሰብ ብቻ የሚደግፈው ሳይሆን ሌሎች ኢትዮጵያውያንም የሚደግፉት እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። በጣም ብዙ ማውቃቸው ወገኖች አሉ። ከጉራጌ ማህበረሰብ contact የሚያደርጉኝ፣ ከወላይታ፣ ከጋሞ፣ በጣም ባይገርማችሁ ከሲዳማ ሁሉ ሳይቀር፣ ከሲዳማ ከኢጄቶች ሁሉ ሳይቀር አስተያየቶች እየደረሰኝ ነው። ያው ኢጄቶች ያው የነ ኦነግ ታናሽ ወንድም የሚባሉት የነበሩ አለ አይደለ? እነሱ ራሳቸው አሁን የኦሮሞ ፖለቲከኞች፣ የኦሮሞ ብሔረተኞች፣ የኦነግ አስተሳሰብ ኖሯቸው 4 ኪሎ ያሉ ሰዎች የሲዳማ ማህበረሰብ ላይ እያደረሱት ያለውን ነገር በጣም ያልተዘገበ ያልተነገረ ብዙ ነገር አለ። እነሱ ራሳቸው አሁን እየገባቸው really የነዚህ የኦነግ አስተሳሰብ ያላቸው የኦሮሞ ፖለቲከኞችን አጀንዳ ተረድተው በአሁኑ ጊዜ ውስጥ ውስጡን ለፋኖ ድጋፋቸውን እየገለጹ ያለበት ሁኔታ ነው ያለው። To that extent ነው። እና የፋኖ የፖለቲካ ድጋፍ አድማሱ በጣም የሰፋ ነው። እና ፋኖ ከ1 ዓመት ከ2 ዓመት በፊት ፋኖ ሲባል የተወሰኑ እንደነ ምሬ ወዳጆ፣ እንደነ ሻለቃ መሳፍንት፣ ሰሜን ወሎ እና ሰሜን ጎንደር ያሉ በተወሰነ መልኩ የሚንቀሳቀሱ የነበሩ ናቸው። ከትግራይ ጋር በሚደረግ ጦርነት በጎጃም አንዳንድ እንቅስቃሴዎች በነዘመነ ካሴ መሪነት አንዳንድ እንቅስቃሴዎች ተጀምረው ነበረ። በተለይ የአማራ ህዝባዊ ኃይል የሚል እንቅስቃሴ ተጀምሮ ነበረ። እሱንም ከሁለተኛው የህወሓት ጦርነት በኋላ ከ15,000 በላይ የፋኖ አመራሮችን በተለይ በሸዋና በጎጃም አገዛዙ አስሮ፣ እነ ዘመነ ካሴን ሁሉ አስሮ ነገሮችን የፋኖን ነገር ከሞላ ጎደል ጸጥ ረጭ ያደረገበት ሁኔታ ነበር ያለው። በተለይ suppress ያደረገበት ሁኔታ ነው የነበረው። ሆኖም ግን በተለይ ያለፈው ዓመት ሚያዝያ 22 2015 ዓመተ ምህረት የአማራውን ማህበረሰብ ትጥቅ አስፈታለሁ፣ ፋኖን ትጥቅ አስፈታለሁ፣ የአማራ ልዩ ኃይልም ደግሞ በትናለሁ ብሎ በተነሳበት ጊዜ ነው እንግዲህ ህዝብ ያኔ እምቢኝ ብሎ በዚህ አሁን ባለው በ4 ኪሎ ባለው በዘረኛው አገዛዝ ላይ ያመሰው። የአማራ ማህበረሰብ በጎንደር፣ በጎጃም፣ በወሎ አመፅ በሚያነሳበት ጊዜ ከአራት ነው ከአምስት ጊዜ በላይ በተለያየ አጋጣሚ ሰላማዊ በሆነ መንገድ ህግን አክብሮ መንግስት አለ በሚል ሰላማዊ በሆነ መንገድ በሰላማዊ መንገድ በጎዳና ላይ በመውጣት ድምፁን አሰምቷል። በጎንደር፣ በደብረ ታቦር፣ በባህር ዳር፣ በደብረ ማርቆስ፣ በፍኖተ ሰላም፣ በደብረ ብርሃን፣ በወልዲያ፣ በደሴ፣ በብዙ የጎንደር፣ የጎጃም፣ የወሎና የሸዋ ከተሞች ህዝብ በነቂስ ወጥቶ ድምፁን አሰምቷል። ነገር ግን ህዝብ በሰላማዊ በሆነ መንገድ በነቂስ ወጥቶ ድምፁን ሲያሰማ 4 ኪሎ ያሉት ገዢዎች ግን የህዝቡን ጩኸት፣ የህዝቡን ድምፅ፣ የህዝቡን ጥሪ ንቀውት ነው። ንቀው ለምን የህዝብ የትም አይደርስም፣ መጮህ ብቻ ነው ስራው፣ ማልቀስ ብቻ ነው ስራው፣ ማማረር ብቻ ነው ስራው። ዋይ ነው የትም አይደርስም የህዝብ የትም አይደርስም በሚል ህዝቡን ንቀው ህዝቡ ሰላማዊ በሆነ መንገድ በተከታታይ ለብዙ ዓመታት የጠየቀውን ጥያቄ በሙሉ ignore አድርገው እንደውም ጭራሽ በአማራው ማህበረሰብ ላይ የሚፈጽሙትን ግፍና በደል እያጠናከሩ እያጠናከሩ ነው። ህዝቡን ንቀውት የአማራው ማህበረሰብ ምንም አያደርግም፣ የአማራው ማህበረሰብ የትም አይደርስም ብለው ህዝቡን ንቀውት ጭራሽ እንደውም አድማጮቻችን፣ ተመልካቾቻችን አዲስ አበባ ከተማን ራሱ ዘግተው ህዝብ ወደ አዲስ አበባ እንዳይመጣ ሁሉ እስከ ማከል ከደሴ ከጎጃም የሚመጡትን መንገድ ላይ እያገቱ ሚሊዮን ብሮች እስከ መጠየቅ፣ በአዲስ አበባ ውስጥም ደግሞ አማራ የተባሉትን እያፈናቀሉ ሜዳ ላይ እስከ መወርወር የደረሱበት ሁኔታ ነው ያለው። በቃ ንቀታቸው ንቀታቸው ለምን የህዝቡን ትዕግስት እንደ ፍርሃት፣ የህዝቡን ለመንግስት ያለውን ክብር እንደ ደካማነት በመቁጠር በህዝብ ጉልበት በፋኖች ትግል 4 ኪሎ የገቡት እነ አብይ አህመድ በህዝብ ላይ ሲቀልዱ እንደነበረ ሁላችን የምታውቁ እና ይሄ at one point እንዲህ መቀጠል ስለሌለበት፣ ህዝብ እየተገደለ፣ እየሞተ፣ እየተፈናቀለ፣ መከራውን እየበላ መቀጠል ስለሌለበት የአማራ ማህበረሰብ ነፍጥ አንስቶ እምቢኝ በማለት፣ በተለይ ነው ትጥቄን አልፈታም በማለት ከአገዛዙ ጋር ትንቅንቅ እንደጀመረ ሁላችንም የምናውቀው። ያ ከሆነ በኋላ ከሚያዝያ 22 2015 በኋላ አገዛዙ በተለያየ ሁኔታ ከፍተኛ ዘመቻዎችን አድርጓል እና ነገር ግን ፋኖ አሁን ያለበት ደረጃ ነው እና ፋኖ ምን ቁመና ላይ ነው አሁን ያለው? ፋኖ ምን ቁመና ላይ ነው አሁን ያለው ብለን ብንጠይቅ፣ ምን ቁመና ላይ ነው አሁን ያለው ብለን ብንጠይቅ የተለያዩ አመለካከቶችን፣ የተለያዩ መልሶችን ነው የምንሰማው። ስለ ፋኖ ብዙ የሚባሉትና የሚነገሩት ግን አሁን በተለይ ፋኖ ተከፋፍለዋል፣ ፋኖ ተዳክመዋል፣ ፋኖ እንደዚህ ነው፣ ፋኖ በተለይ ሰሞኑን የተፈጠረውን ውዝግብና አንዳንድ መጠነኛ ቀውስ ከግምት በማስገባት በጣም ከመደናገጥ የተነሳ ወይንም ደግሞ ያለችዋን ትንሽ ስንጥቅ በመጠቀም በፋኖ ላይ ተከፍሏቸው በሺዎች የሚቆጠሩ የተሰማሩ ሰዎችም፣ በየቲክቶኩ የተሰማሩ ሰዎችም ስላሉ ወሬውን ሁሉ በቃ negative በሆነ ነገር፣ ፋኖ ላይ negative በሆነ ነገር የመሙላት ነገር ከፍተኛ የሆነ ስራ ስላለ፣ ያው ውጊያው ደግሞ በአውደ ውጊያ ብቻ ሳይሆን በህዝብ ግንኙነት በሚዲያም ውጊያ ስለሚደረግ ብዙ ሰዎች ግራ ከመጋባታቸው የተነሳ የተለያየ አመለካከቶች ልንሰማ እንችላለን። ስለ ፋኖ የሚባሉትና የሚነገሩት ግን ምን ያህል ሜዳ ላይ ካለው እውነታ ጋር አብሮ የሚሄድ ነው ብለን ብንጠይቅ ግን መልሱ የተለየ ነው የሚሆነው። መልሱ የተለየ ነው የሚሆነው። የፋኖ ወታደራዊ ቁመና አድማጮቻችን፣ ተመልካቾቻችን በጣም ጥሩ ደረጃ ላይ ነው ያለው። የህዝብ ገንዘብ እየተጠቀመ መቶ ሺዎችን አሰማርቶ ዘረኛው አገዛዝ ፋኖን ለማጥፋት ይኸው ከአንድ ዓመት በላይ እየዳከረ እና እንኳን ፋኖን ሊያጠፋ ራሱ የአገዛዙ ጦር እየተፍረከረከ እየተፍረከረከ ነው እና በብዙ አውደ ውጊያዎች ፋኖዎች tactical ድሎችን በስፋት እያስመዘገቡ ነው። አደረጃጀታቸውንም እያጠናከሩ፣ በሰውና በትጥቅ እየጎለበቱ፣ ወታደራዊ ስልጠናዎችንም እየሰጡ ለኢትዮጵያ ብቻ አይደለም እንዳለ በምስራቅ አፍሪካ ሰላምና መረጋጋት ሊያመጣ የሚችል በዲሲፕሊንና በጀግንነት የታነጸ ትልቅ ጦር እየገነቡ፣ ትልቅ ጦር እየገነቡ። ዝርዝሩን አልነግራችሁም። ወሎ ብትሄዱ፣ ጎጃም ብትሄዱ፣ ሸዋ ብትሄዱ፣ ጎንደር ብትሄዱ በጣም በርካታ ክፍለ ጦሮች ነው ያሉት። በኮማንዶ ደረጃ በሁሉም ቦታዎች ስልጠና እየተደረገ መከላከያ የነበሩ ኮማንዶዎች፣ ኮማንደሮች፣ መከላከያ የነበሩ ኦፊሰሮች፣ አዋጊዎች፣ 50 አለቃዎች፣ 100 አለቃዎች፣ ሻለቃዎች፣ ኮሎኔሎች፣ ጀነራሎች ሁሉ ሳይቀሩ ፋኖን እየተቀላቀሉ ያለበት ሁኔታ ነው ያለው እና በወታደራዊ ቁመና አንጻር ትልቅ ደረጃ ነው ያለው። ይህ ሰሞኑን ከእስክንድር ነጋና ዘመነ ካሴ ጋር በተገናኘ የተነሳው ውዝግብን ተከትሎ ፋኖች በእርግጥ ቀላል የማይባል የህዝብ ግንኙነት ጉዳት ደርሶባቸዋል። ሰሞኑን የተከሰተው ክስተት በጣም የሚያሳዝን ነው፣ ልብን ያቆሰለ ነው እና ትልቅ ጉዳት ነው የደረሰው። የህዝብ ግንኙነት የሰውን አእምሮ በመጉዳት ዙሪያ ላይ፣ ህዝቡ አንገቱን እንዲደፋ በማድረግ ዙሪያ ላይ ትልቅ ጉዳት ነው የደረሰው። የአውደ ውጊያ ሽንፈት ሳይሆን፣ የጦር ሜዳ ሽንፈት ሳይሆን፣ ነገር ግን የ public relation ከፍተኛ ጉዳት ነው የደረሰው እና ለአገዛዙ ሰዎች የሚያወሩትን ነው ያገኙት እና አቤ ቶክቻው፣ ደሳለኝ የሚባለው የመሀል ሜዳ የሚባለው ሰውዬ፣ እነ ሲሳይ አጌና፣ እንደዚሁም በርካታ ወያኔዎችም ሳይቀር የወያኔና የኦነግ ሰዎች በቃ የሚያወሩትን ነገር ነው ያገኙት እና እነ እስክንድር ነጋ ለእነዚህ ሁሉ ሰዎች ፋኖን በተመለከተ የሚያወሩትን ወሬ ነው የሰጧቸው እና ሰርግና ምላሽ ነው የሆነላቸው። ሰርግና ምላሽ ፌሽታ ነው እያደረጉ እና ከዚህም የተነሳ ብዙዎች ፋኖ የተዳከመ የመሰላቸው ሰዎች አሉ። ብዙዎች የተደናገጡ ሰዎች አሉ። ብዙዎች የተደናገጠን እንኖራለን። ነገር ግን ይሄ ሰሞኑን የተከሰተው አለመግባባትና ውዝግብ ያን ያህል የፋኖን ወታደራዊ አቅም የጎዳበትም የሸረሸረበትም ሁኔታ የለም። ይሄ ውዝግብ ያን ያህል በፋኖ ወታደራዊ ቁመና ላይ የቀነሰውም የጨመረውም ነገር የለም እና ይህንን በግልጽ ለማሳየት እሞክራለሁ። በእኔ ባለኝ ባሰባሰብኩት መረጃ ከወታደራዊ ቁመና አንጻር ሰሞኑን የተፈጠረው ውዝግብ የፈጠረው ነገር ያደረገው ምንም ነገር የለም። ስለዚህ የፋኖ ወታደራዊ ቁመና እንዳለ ነው። ብዙ እየተሰሩ ያሉ ነገሮች አሉ። የፋኖ እዞች በወሎ በሻለቃ ምሬ ወዳጆ የሚመራውና በኮሎኔል ፋንታሁን የሚመራው ሁለት እዝ የነበረው አሁን አንድ እዝ ሆነዋል። እና እነዚህ ያለውን ሁኔታ እንደገና አጣምረው እንደገና አንድ አድርገው መልክ መልክ ለማስያዝ እነዚህ ሻለቃ ምሬና ኮሎኔል ፋንታሁን እየሰሩ ነው። ሰሞኑን የተፈጠረው ሁኔታ ምናልባት በነምሬና በነ ኮሎኔል መካከል ክፍተት የፈጠረ ወይም ሊመስል ይችላል። ወይም ደግሞ ክፍተት የመፍጠር፣ አንድ የሆነውን የወሎ እዝ እንደገና የመከፋፈል አደጋ ሊፈጥር የሚችልበት ሁኔታ ነበር። ግን ሜዳ ላይ ያለው ሁኔታ ከሜዳው በተረዳሁት መሰረት ያ ሊሆን አይችልም። የወሎ ፋኖን እንደገና መልሶ ሊከፋፍል የነበረው አደጋ የረገበ ይመስላል። ወሎ ንግግሮች እየተደረጉ ነው፣ ውይይቶች እየተደረጉ ነው። በተለይም ኮሎኔል ፋንታሁን በዚህ ጉዳይ ላይ ረጋ ብለው እየሰሩበት እንዳለ ነው መረጃዎች የሚጠቁሙት። ሻለቃ ምሬም እንደዚሁ ረጋ ብሎ ያለውን ነገር አይቶ የወሎ ሕዝብ አንድ ሆኖ፣ የወሎ ፋኖዎች አንድ ሆነው ለድል የሚበቁበትን ሁኔታ ስትራቴጂ ለመንደፍ ዝግጁነት እንዳላቸው ነው እየሰማሁ ያለሁት። በሸዋም እንደዚሁ በተመሳሳይ ሁኔታ የሸዋ ሁለት ፋኖዎች ነበሩ። በአቶ አሰግድ የሚመራ ፋኖና በሻለቃ መከታው የሚመራ ፋኖ። አቶ አሰግድ በአሁኑ ጊዜ የሸዋ እዝን እየመሩ አይደለም፣ እየመራ አይደለም። ሆኖም ግን እነዚህ በሸዋ ያሉ ሁለት እዞችንም አንድ የማድረግ ስራ ንግግሮች፣ ውይይቶች እንዳሉ መረጃዎች ይጠቁማሉ። የአቶ አሰግድ ሌላው እንደዚሁ በጎንደርም እንደዚሁ፣ በጎጃም ደግሞ ያው ጎጃም የነበረውን አንድነትና የነበረውን አንድነት የበለጠ እያጠናከረ የመጣበት ሁኔታ ነው ያለው። አቶ አሰግድ መኮንን ያው የአማራ ፋኖ በሸዋ ጠቅላይ ግዛት እዝ አዛዥ የነበሩት አቶ አሰግድ መኮንን እጅ ለመንግስት በአሁኑ ጊዜ በአገዛዙ እጅ ስር ነው ያለው። እና አቶ አሰግድ መኮንን እጅ ሰጥቶ ይሁን ተይዞም ይሁን በአገዛዙ እጅ መውደቁ በሸዋ ያለውን ወታደራዊ ሁኔታ አልለወጠውም። አቶ አሰግድን ተክቶ ኢንጂነር ደሳለኝ የሸዋ ጠቅላይ ግዛት እዝን፣ የአማራ ፋኖ በሸዋ እዝን በአሁኑ ጊዜ በተጠባባቂነት እየመራ ያለ ፋኖ ነው። አሰግድ የነበረበት ማጀቴም በአሁኑ ጊዜ በፋኖች ስር ነው ያለችው። በጎጃም ስንሄድ ከኮሎኔል ጌታሁን መኮንን ጋር የተፈጠረ ችግር አለ። በተለይ ኮሎኔል ጌታሁንን እያነሱ ብዙ እየተወራ ያለ ነገር አለ። ያን ያህልም እሱም ቢሆን ያን ያህል በአማራ ፋኖ በጎጃም ወታደራዊ ቁመና ላይ ያመጣው ጉዳት የለም። የኮሎኔሉን ጉዳይ በንግግር የመፍታት ነገር ስላለም እንደውም የበለጠ ነገሮች የሚጠናከሩበት ሁኔታ ሊፈጠር እንደሚችል ነው ያለው መረጃ እንደሚጠቁመው። እና በኮሎኔል ፋንታሁን፣ ከኮሎኔል ጌታሁን ጋር በተገናኘም ጎጃም ያለው ነገር እየተፈታ እንዳለ ነው መረጃዎች የሚጠቁሙት። ስለዚህ ምንም በአማራ ፋኖ በጎጃም ቁመና፣ ወታደራዊ ቁመና ላይ ያመጣው ነገር የለም። ግን እነዚህ ነገሮች ግን በስፋት እየተወሩ በስፋት እየተወሩ በቃ የፋኖ ነገር እንደደከመ እንደተበላሸ አድርጎ ነው የሚወራው እና ያ ፕሮፓጋንዳ ነው፣ ፕሮፓጋንዳ ነው። እና ይህንን አድማጮቻችን፣ ተመልካቾቻችን ልብ ልትሉልን ይገባል። በፖለቲካው ረገድ ምንም በማይካድ መልኩ የፋኖ ቁመና እዚህ ግባ የሚባል አይደለም። ይህንን መካድ ያለብን አይመስለኝም። ፋኖ በአሁኑ ወቅት የፖለቲካ አመራር የለውም። የፖለቲካ ማኒፌስቶ የለውም። ፖለቲካው ረገድ እጅግ በጣም በጣም ወደኋላ፣ በወታደርና በጦርነቱ በጣም ወደፊት ሲሄድ፣ በፖለቲካው ግን በጣም ወደኋላ የቀረ ነው። በአንድ በኩል እነ ዘመነ ካሴና አስረስ ማረ ያሉ፣ በሌላ በኩል እነ እስክንድር ይህን ክፍተት በመጠቀም ራሳቸውን የፋኖ የፖለቲካ አመራር አድርጎ ለማቅረብ የሞከሩበት ሁኔታ አለ።
ስለዚህ እንደ ፋኖ ሳይሆን በተናጠል የራሳቸውን ስብስብ ይዘው የፋኖ መሪ አድርገው ራሳቸውን የቀጠሩበት ሁኔታ አለ። ለምሳሌ የአሜሪካን አምባሳደር ማሲንጋ አስተያየት ሰጥቶ ነበረ። አምባሳደሩ የሰጠውን ፋኖን በተመለከተ የሰጠውን አስተያየት ተከትሎ እሽቅድድም በሚመስል መልኩ በእስክንድርም በዘመነም መግለጫ፣ እስክንድርም ዘመነም መግለጫ ሰጥተዋል። የተለያየ ይዘት ያላቸው መግለጫዎች ማለት ነው። ዘመነ ካሴ አብይ አህመድ ጋር አንደራደርም ሲል፣ እስክንድር ወደፊት ሁላችንም ተነጋግረን አብረን እንወስናለን የሚል መልስ ነው የሰጠው። የተለያየ መልስ። ይሄ የሚያሳያችሁ ምንድነው? ፋኖ አንድ ወጥ የሆነ የፖለቲካ አመራር የለውም ማለት ነው። የሀገር ጉዳዮችን በተመለከተም ደግሞ ካየን የፋኖ አቋም ምንድን ነው? አማራ ክልልን ብቻ ነፃ ማውጣት ነው ዓላማው? ወልቃይት፣ ራያ፣ ጠለምት፣ ደራና መተከል ወደ አማራ ክልል እንዲካለሉ ብቻ ነው ፍላጎቱ ፋኖ? አሁን ያለውን ህገ መንግስትና የጎሳ አወቃቀር፣ የአዲስ አበባን ጉዳይ እንዴት ያዩታል ፋኖች? ወደ 4 ኪሎ መሄድ ያስባሉ ወይ? ከሆነስ 4 ኪሎ ሲገቡ ምንድን ነው የሚያደርጉት? ለኢትዮጵያ ምን አይነት ራዕይ ነው ያላቸው? ምን አይነት vision ነው ያላቸው? ከሌሎች ማህበረሰባት ጋር የሚኖራቸው ትስስርና ፕሮቶኮል ምንድን ነው? እነዚህንና ሌሎች መሰረታዊ መመለስ ያለባቸው የፖለቲካ ጥያቄዎችን ሊመልስ የሚችል ማኒፌስቶ ገና የላቸውም ፋኖች። እርግጥ ነው ፋኖ አመራሮች ከሚናገሩት በመነሳት በሀሳብ ደረጃ የፋኖ አስተሳሰብና ዓላማ ምን እንደሆነ መገመት እንችላለን። እና ከዛም በመነሳት በእርግጥም የ ideology፣ የአስተሳሰብ፣ የአመለካከት አንድነት እንዳላቸው፣ የ ideology በፋኖ ማነው አርበኛ ዘመነ ካሴ ሰሞኑን የተፈጠረውን ውዝግብ ተከትሎ የ ideology ልዩነት አለ ብሎ የተናገረው ነገር፣ የ ideology ልዩነት የለም። የ ideology ልዩነት የለም። በፋኖች መካከል የ ideology ልዩነት የለም። አንዳንዶች ምን ይላሉ? በተለይ እስክንድር ነጋ መዳረሻችን መነሻችን አማራ መዳረሻችን ኢትዮጵያ ይላል። አንዳንዶች ደግሞ መነሻችን አማራ መዳረሻችን አማራ፣ መዳረሻችን አማራ መነሻችን ኢትዮጵያ፣ ይቅርታ፣ መነሻችን አማራ መዳረሻችን ኢትዮጵያ፣ መነሻችን አማራ መዳረሻችን አማራ የሚል በቃ የተለያየ ክርክር ያለ ይመስል የሚያቀርቡ ሰዎች አሉ። እነዚህ የሚያወናብዱ ሰዎች ናቸው። የሚያወናብዱ ሰዎች ናቸው። አማራነት ማለት ኢትዮጵያዊነት ማለት ነው። አማራ ዳነ ማለት ኢትዮጵያ ዳነች ማለት ነው። የአማራ ጥያቄ ተፈታ ማለት የኢትዮጵያ ጥያቄ ተፈታ ማለት ነው። የኢትዮጵያውያን ሁሉ ጥያቄ፣ የአማራ ጥያቄ ተፈታ ማለት የጉራጌ፣ የጋሞ፣ የወላይታ የእነዚህ ሁሉ ጥያቄ ተፈታ ማለት። የአማራ ጥያቄ ምንድን ነው? የአማራ ጥያቄ በሁሉም ኢትዮጵያ ውስጥ በሰላም ወጥቼ ልግባ፣ በሰላም ልኖር ነው። አልገደል ነው። አማራ ተብዬ አልገደል፣ በዜግነቴ በሰውነቴ ልከበር ነው የአማራ ጥያቄ። አዲስ አበባ የሁሉም ኢትዮጵያውያን ናት፣ የነዋሪዎቿ ናት ነው የአማራው ጥያቄ። ታዲያ ይሄ ጥያቄ የጉራጌውም አይደለም፣ የወላይታውም አይደለም፣ የጋሞውም ጥያቄ አይደለም። አያችሁ፣ የአማራ ጥያቄ ከኢትዮጵያ ጥያቄ ጋር አብሮ የሚሄድ፣ የአማራ ጥያቄ እንደ ኦነግ ጥያቄዎች የመገንጠል ጥያቄ አይደለም። ወይንም ደግሞ እንደ ትግራይ ብሔረተኞች እንደ ህወሓት በቃ ትግራይ ሪፐብሊክን የመመስረት ጥያቄ አይደለም። የተለየ የትግራይ identity ፈጥሮ ለብቻ የመሆን ይሄ የጎጠኝነት identity አለ። የአማራ ፖለቲካ የጎጠኝነት identity አለ። የአማራ ፖለቲካ የኢትዮጵያዊነት ፖለቲካ ነው። ስለዚህ መነሻችን አማራ መዳረሻችን ኢትዮጵያ፣ መነሻችን አማራ መዳረሻችን አማራ ማለት አንድ ነው። አንድ ነው በእኔ እምነት ነው። እንደው ቀላል ምሳሌ ልጥቀስና ለምሳሌ ሁሉም ፋኖች አዲስ አበባ መግባት አለብን ነው የሚሉት። መዳረሻችን አዲስ አበባ ነው የሚሉት። ስለዚህ መነሻችን አማራ መዳረሻችን አማራ የሚሉት፣ መነሻችን አማራ መዳረሻችን ኢትዮጵያ የሚሉት ሁለቱም መዳረሻችን አዲስ አበባ ነው የሚሉት። ስለዚህ ሁለቱም መዳረሻቸው አዲስ አበባ ከሆነ አዲስ አበባን ማዳን ማለት ኢትዮጵያን ማዳን አይደለም እንዴ ወገኖች? ስለዚህ ሁለቱ አባባሎች አለ። ስለዚህ እናሸንፋለንና እናቸንፋለን የሚሉ አይነት ክርክር ነው። ስለዚህ ፋኖዎች በ ideology አንድ ናቸው።
እና በተለይ ውጭ ሀገር ያሉ እንደ አንድ አማራ ያሉ really አላስፈላጊ እንደው እርባና የሌለው ክርክር ውስጥ ሰው እንዲጠመድ እያደረጉት ነው። አይደለም፣ አይደለም። ፋኖነት አማራነት፣ ፋኖነት ኢትዮጵያዊነት። ስለዚህ ይሄ በግልጽ ሊታወቅ ይገባል። ስለዚህ በዚህ ጉዳይ ላይ ፋኖዎች የፖለቲካ አመራር የላቸውም እና ይህንን በተመለከተ ከፍተኛ ስራ መስራት አለባቸው የሚል እምነት አለኝ። በተለይ ሰሞኑን የተፈጠረውን ውዝግብ፣ ከዚህ ሰሞኑን ከተፈጠረው ውዝግብ ተምረው በሸዋ ደረጃ የሸዋ ሁለት እዞች አንድ ሆነው በሸዋ ደረጃ አንድ የፖለቲካ አመራር መኖር አለበት። የሸዋ ጠቅላይ ግዛት የፖለቲካ አመራር፣ በሸዋ ደረጃ አንድ የፖለቲካ አመራር ሳይኖር ዘሎ በአማራ ደረጃ ይኑር ብሎ ማለት መራመድ ሳይቻል ለመሮጥ እንደመሞከር። ስለዚህ በሸዋ ደረጃ አንድ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሻለቃ መከታው የሚመራው፣ እንደዚሁም የአማራ ፋኖ በሸዋ እዝ በነ ከሰም ክፍለ ጦር ያለበት በነ ኢንጂነር ደሳለኝ የሚመራው አንድ ላይ ሆነው የእስክንድር ነጋ ያቋቋመው የሰራዊቱ ምናምን የሚለው ነገር ከሸዋ ፖለቲካ እንዲወጡ ተደርጎ እነ እስክንድር ነጋ ከሸዋ ፖለቲካ መውጣት አለባቸው። የእነ እስክንድር ነጋ involvement ሸዋ አንድ እንዳይሆን ያደረገ ነው። ስለዚህ እነ እስክንድር ነጋ ከሸዋ ፖለቲካ መውጣት አለባቸው። እነ ኢንጂነር እነ ሻለቃ መከታው ራሳቸውን ከነ እስክንድር መለየት አለባቸው። ከእስክንድር ጋር መሆን ሳይሆን የሚያዋጣቸው ከነ ኢንጂነር ደሳለኝ ጋር መያያዝ ነው የሚያዋጣቸው። ስለዚህ አንድ ሸዋን አንድ ለማድረግ የሸዋ ፋኖዎች በሙሉ አንድ መሆን አለባቸው እና እነ እስክንድር ከዛ መውጣት አለባቸው። ከዛ የሸዋ ፋኖዎች አንድ ሆነው ከፈለገ እስክንድር ነጋ ከፈለገ አቋቋምክ የሚለውን ድርጅት አፍርሶ እንደ ሸዋ እዝ ውስጥ የሸዋ እንደ ፋኖ በሸዋ እዝ ውስጥ ተጠቃሎ በሸዋ እዝ ውስጥ ካሉ ሰዎች መካከል አንዱ ሆኖ እነሱ ውስጥ አመራር ሆኖ መውጣት ይችላል። ከዛ በተረፈ ግን የሸዋ እዝን ወደ ጎን አድርጎ የራሱን አደረጃጀት ይዞ የሚያደርገውን ነገር ማቆም አለበት እና እነ ሻለቃ መከታውም ይህንን ማስቆም መቻል አለባቸው። ሸዋን አንድ ለማድረግ፣ ህዝቡን አንድ ለማድረግ ሲሉ እና ሸዋ አንድ መሆን አለበት። የሸዋ ወታደራዊ አመራር ይኖራል። የሸዋ ፖለቲካዊ አመራር ያ መመስረት አለበት። በተመሳሳይ ሁኔታ በወሎም እንደዚህ ነው መሆን ያለበት። እነ ምሬ ወዳጆ ከነ ዘመነ ጋራ መገናኘታቸው መቀራረባቸው ጥሩ ነው። ግን እነ ምሬ ወዳጆ ከነዘመነ influence መውጣት መቻል አለባቸው። ከምንም ነገር በላይ የሸዋ የነ ምሬ ወዳጆ ከነ ኮሎኔል ፋንታሁን ጋር መተሳሰር። ስለዚህ እንደ ወሎ አንድ የወሎ የፖለቲካ አመራር ያስፈልጋል። አንድ የወሎ ወታደራዊ አመራር ያስፈልጋል። ጎንደርም እንደዚሁ። ጎንደር ሁለት እዝ አለ፣ በሻለቃ ባየና በሻለቃ ሀብቴ የሚመሩት። ስለዚህ በሻለቃ ሀብቴ የሚመራው እነ መከታው አይደለም የሚቀርቡት፣ ኮሎኔል ፋንታሁን አይደለም የሚቀርቡት፣ ዘመነ አይደለም የሚቀርቡት። የሚቀርቡት በነሻለቃ ባየ የሚመሩ የጎንደር ፋኖዎች ነው የሚቀርቡት። ስለዚህ የጎንደር ፋኖዎች እንደ ጎንደርም አንድ መሆን አለባቸው። ያ ነው መሆን ያለበት። ከዛ እያንዳንዱ ጠቅላይ ግዛት የራሱ ፖለቲካ አመራር፣ የራሱ ወታደራዊ አመራር ከያዘ በኋላ እነዚህ ደግሞ ተወካዮች ይልኩና አንድ ላይ ሆኖ ደግሞ አንድ የአማራ council ወይም የአማራ ምክር ቤት ይመሰርታሉ። ከዛ መሪውን ደግሞ እነሱ በፈለጉበት ጊዜ ምናልባትም በዙርም በሌላም መንገድ ሊያደርጉት ይችላሉ እና በዚህ መልኩ የፖለቲካውን ጉዳይ ማፋጠን አለባቸው የሚል እምነት አለኝ። በጣም ትልቅ ትኩረት ሊሰጡት ይችላል። ለምን? የፖለቲካው ነገር መስመር ካልያዘ ወታደራዊውም እንደገና ወደኋላ ሊቀለበት ይችላል። ለምን? የወታደራዊ ጥንካሬ እዚህ ደረጃ ሊደርስ የቻለው የህዝብ ድጋፍ ስላለ ነው። የፖለቲካው ነገር ካልተሰራ የህዝብ ድጋፍ ደግሞ እየመነመነ ይመጣል። ጦርነቱ በተራዘመ ቁጥር፣ ጦርነቱ በዘገየ ቁጥር ህዝብ በፖለቲካው ምክንያት ፋኖዎች የፖለቲካ አመራር እንዲኖራቸው፣ ፋኖች የፖለቲካ አመራር ስለሌላቸው፣ ፋኖዎች ምን ለማድረግ እንደሚፈልጉ፣ ምን ለመስራት እንደሚፈልጉ፣ ምን achieve ለማድረግ እንደሚፈልጉ ግራ ከመጋባቱ የተነሳ ፋኖ የህዝብ ድጋፍ የማጣት እድሉ በጣም ሰፊ ነው። ፖለቲካው በቶሎ ካልተሰራ፣ የፖለቲካ አመራር በቶሎ ካልመጣ ፋኖ የህዝብ ድጋፍ፣ የህዝብ ድጋፍ ደግሞ ሲጠፋ ያ ወታደራዊ ድክመትም ላይ ይንጸባረቃል። ለምን ወታደሩ ህዝብ ካልደገፈው፣ የፋኖ ወታደራዊ ክንፍ ህዝብ ካልደገፈው፣ ያም አሁን ጠንካራ የሆነውም የፋኖ ወታደራዊ ቁመና ነገ ደካማ መሆኑ አይቀርም። አሁን እንደዛ ባይሆንም፣ ስለዚህ ይሄ ነገር ትልቅ ትኩረት ሊሰጠው ይገባል የሚል እምነት ነው ያለኝ። አድማጮቻችን፣ ተመልካቾቻችን።